ሰላም ቤተሰቦች፣ እንዴት ቆያችሁ? በድጋሚ ሰላም ናችሁ ወይ? አለን አለን። የስራ ማስታወቂያ እነግራችኋለሁ። ስራ ለምትፈልጉ ልጆች በጣም የሚጠቅም መረጃ ነው። Ethiopian Embassy አቡዳቢ ያለው የስራ ማስታወቂያ አለው። ስለዚህ ስራ የምትፈልጉ ልጆች ወይም ደግሞ ምናልባት ስራ አጥተው ለሚቸገሩ ልጆች ጥሩ መፍትሄ ይሆናል ብዬ ስላሰብኩ ነው። Share በማድረግ፣ subscribe በማድረግ፣ comment በመጻፍ አጋሩ ይሄንን የስራ እድል ማለቴ ነው። እሺ፣ የኢፌዴሪ አቡዳቢ ኤምባሲ ነው ይሄንን ክፍት የስራ ቦታ ማስታወቂያ ያወጣው። የስራ መደቡ መጠሪያ የዜጎች ክትትል ባለሙያ ነው የሚለው። የቅጥሩ አይነት ኮንትራት ነው። በጣም አሪፍ ነው። ደሞዝ በሚስዮኑ scale መሰረት ነው የሚለው። ብዛት አንድ ነው የሚፈልገው። ተፈላጊ ችሎታ እሱን እነግራችኋለሁ። በህግ management፣ በህዝብ አስተዳደር፣ በ political science፣ ዓለም አቀፍ ግንኙነት፣ ሳይኮሎጂ ወይም በሶሺዮሎጂ የትምህርት መስክ የሰለጠነ ወይም የሰለጠነች ነው የሚለው። በዲፕሎማ ወይም ደረጃ አንዳንድ አንድ ወይም በ A ዲግሪ 6 ዓመት ወይም 4 ዓመት አግባብነት ያለው የስራ ልምድ ያለው ወይም ያላት ነው የሚለው። ጥሩ የኮምፒውተር ችሎታ ያለው ወይም ያላት፣ የተባበሩት አረብ ኤምሬትስ መንጃ ፍቃድ ያለው ወይም ያላት፣ በአማርኛና በእንግሊዝኛ ቋንቋ መናገር፣ መጻፍና ማንበብ የሚችል ወይም የምትችል፣ በአረብኛ ቋንቋ መናገር በአግባቡ መግባባት የሚችል ወይም የምትችል፣ በተጨማሪም በአረብኛ ቋንቋ መጻፍና ማንበብ ተመራጭነት አለው ነው የሚለው ስራው። የዜጎችና የባለጉዳዮችን ችግር በጥሞናና በትዕግስት በማድመጥ ለመረዳት ተነሳሽነትና ክህሎት ያላት ወይም ያለው፣ በሚጠየቅበት ወቅት የትምህርት ማስረጃውን በውጭ ጉዳይ ሚኒስቴር አረጋግጦ የሚያቀርብ ወይም የምታቀርብ ነው የሚለው በሚጠየቅበት። ይህም ጥሩ ነገር ነው። ምናልባት እዚህ እጃችሁ ላይ ላይኖር ይችላል። ስለዚህ በአስፈላጊ በሆነ ሰዓት ማቅረብ ትችላላችሁ ማለት ነው። ሌላው ከህገ ወጥ ተግባር ነፃ የሆነ ወይም የሆነች ይላል። ህጋዊ ፍቃድ ያለውና የስራ ፍቃዱን ወደ ኤምባሲው ማዞር የሚችል ሰው ነው ይህንን ስራ መስራት የሚችለው ማለት ነው። ሁለተኛው የስራ እድል ምንድን ነው? ሁለተኛው የስራ መደቡ መጠሪያ ጥበቃና ሰራተኛ፣ የጥበቃ ሰራተኛ ነው የሚፈልጉት። የቅጥሩ አይነት ኮንትራት ነው። እሱም ደሞዝ በሚስዮኑ scale መሰረት ይላል። ብዛት አንድ ነው የሚፈልገው። ተፈላጊ ችሎታ በቀለም ትምህርት 12ኛ ወይም 10ኛ ክፍል ያጠናቀቀ ወይም ያጠናቀቀች ሊሆን ይችላል። 2 ዓመት በጥበቃና አትክልተኛ አግባብነት ያለው የስራ ልምድ ያለው ነው የሚለው። የጦር መሳሪያ አያያዝና አጠቃቀም ችሎታ ያለው፣ በአማርኛ ቋንቋ መግባባት የሚችል፣ በአረብኛ ወይንም በእንግሊዝኛ ቋንቋ መግባባት የሚችል፣ የትምህርት እና የስራ ልምድ ማስረጃዎች ማቅረብ የሚችል፣ ህጋዊ ፍቃድ ያለውና የስራ ፍቃዱን ወደ ኤምባሲው ማዞር የሚችል፣ ከህገ ወጥ ተግባር ነፃ የሆነ ይላል። ሌላው እና ሶስተኛው የስራ መደቡ መጠሪያ የ reception እና የስልክ ኦፕሬተር ነው የሚለው። የቅጥሩ አይነት በኮንትራት ነው። ይሄም ደሞዝ በሚስዮኑ scale መሰረት ይላል። ብዛት ይሄም አንድ ነው የሚፈልገው። ጾታ አይለይም ይላል። ተፈላጊ ችሎታ የዚህም የቴክኒክና የሙያ ትምህርት ስልጠና በኮሌጅ ዲፕሎማ ደረጃ ወይም በዲፕሎማ ደረጃ አንዳንድ ወይም አንዳንድ አንድ ያለው ያላት፣ ሁለተኛ አመት በእንግዳ ተቀባይ እና ስልክ ኦፕሬተር አግባብነት ያለው የስራ ልምድ ያለው ወይም ያላት ይላል። የስልክ ኦፕሬተር የሙያ ስልጠና የወሰደች፣ አማርኛ መጻፍ ማንበብ የሚችል የምትችል፣ ከህገወጥ ተግባር ነፃ የሆነ ወይም የሆነች ይላል። ህጋዊ ፍቃድ ያለውና የስራ ፍቃዱንም ወደ ኤምባሲው ማዞር የሚችል ይላል። አራተኛው የስራ መደቡ መጠሪያ ሹፌርና ጉዳይ አስፈጻሚ ነው የሚለው። የቅጥሩ አይነት ኮንትራት ነው። ጥሩ ነው። ይሄም ደሞዝ በሚስዮን scale መሰረት ይላል። ልክ እንደ እነዛዎቹ ብዛት ይሄም አንድ ነው የሚፈልገው። ተፈላጊ ችሎታ በቀለም ወይም በ automotive ወይም በ auto mechanic ትምህርት መስክ የሰለጠነ፣ 12ኛ ወይም 10ኛ ወይም ቴክኒክና ሙያ ትምህርትና ስልጠና በደረጃ የሰለጠነ፣ በደረጃ አንድ የሰለጠነ፣ 6 ዓመት ወይም 4 ዓመት አግባብነት ያለው የስራ ልምድ ይላል። ሶስተኛው ደረጃ መንጃ ፍቃድ የተባበሩት አረብ ኤምሬት መንጃ ፍቃድ ያለው፣ 4 ዓመት እና ከዚያ በላይ በተባበሩት አረብ ኤምሬቶች የሰራ፣ በአረብኛና በእንግሊዝኛ ቋንቋ መናገር ማንበብና መጻፍ የሚችል እንዲሁም ከተቻለ ተጨማሪ ሌሎች ቋንቋዎችንም መግባባት የሚችል ይላል። ህጋዊ ፍቃድ ያለውና የስራ ፍቃዱንም ወደ ኤምባሲው ማዞር የሚችል ይላል። ወደ አምስተኛው ስንሄድ የስራ መደቡ መጠሪያ አሁንም ሹፌር ነው። የቅጥሩ አይነት ኮንትራት ይላል። ደሞዝ በሚስዮኑ scale መሰረት ይላል። ተፈላጊ ብዛት ደግሞ አንድ ነው። ተፈላጊ ችሎታው በቀለም ወይም በ automotive ወይም auto መካኒክነት ትምህርት መስክ የሰለጠነ፣ 12 ከ12ኛ ክፍል ወይም 10ኛ ወይም ቴክኒክና ሙያ ትምህርት ስልጠና በደረጃ አንድ የሰለጠነ፣ 4 ዓመት እና ከዚያ በላይ በተባበሩት አረብ ኤምሬት በዘርፉ የሰራ፣ ሶስተኛ ደረጃ መንጃ ፍቃድ የተባበሩት አረብ ኤምሬት መንጃ ፍቃድ ያለው ይላል። ሌላውና ይላል በአረብኛና በእንግሊዝኛ ቋንቋ መናገር ማንበብና መጻፍ የሚችል እንዲሁም ከተቻለ ተጨማሪ ሌሎች ቋንቋዎችን መግባባት የሚችል የምትችል፣ ከህገወጥ ተግባር ነፃ የሆነች የሆነ፣ ህጋዊ ፍቃድ ያለውና የስራ ፍቃዱንም ወደ ኤምባሲ ማዞር የሚችል በሚለው እንግዲህ ከላይ የተዘረዘረውን መስፈርት የምታሟሉ አመልካቾች ይህ ማስታወቂያ ከወጣበት ቀን ጀምሮ ባሉት 7 ተከታታይ የስራ ቀናት የትምህርት ማስረጃችሁን እዚህ ላይ በተጠቀሰው የኢሜል አድራሻ በመላክ መመዝገብ የምትችሉ መሆኑን እንገልጻለን ይላል። ወይም ደግሞ በኤምባሲው ስልክም ደውላችሁ መመዝገብ ትችላላችሁ። ስለዚህ አሪፍ አጋጣሚ ነው ብዬ ነው የማስበው። Share አድርጉ ይህንን፣ ብዙ ስራ ተቸግረው በየቦታው የተቀመጡ ልጆች ስላሉ እባካችሁን አደራ share አድርጉ። እናመሰግናለሁ።